በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አመ 13 ለመስከረም በዛቲ ዕለት ኮነ ተስካረ ተአምር ዘገብረ ዐቢይ ወክቡር። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 13 በዚች ቀን ታላቅና ቅዱስ የሆነ የቂሳርያ ሊቀ ጳጳስ ባስልዮስ ላደረገው ተአምር መታሰቢያ ነው። ይህም እንዲህ ነው። አንድ ጎልማሳ አገልጋይ የጌታውን ልጅ ስለወደዳት ልቡ እርሷን ወዶ እንደ እሳት እስከነደደ ድረስ እርሷንም ከመውደዱ ብዛት የተነሳ ወደ አንድ ከሃዲ ስራየኛ ሄደ። ስራየኛይቱም የክህደት ደብዳቤ ጽፎ ሰጠው። ወደ አረሚ መቃርስም ሄዶ በመንፈቀ ሌሊት ደብዳቤውን ይዞ ወደ ላይ እጁን አንስቶ በዚያ እንዲቆም አዘዘው። ይህም አገልጋይ ይህንን ነገር ተቀብሎ ያን መሰሪ እንዳዘዘው ያደረገ። በዚያም ጊዜ ከሰይጣናት አንዱ መጥቶ ወደ አለቃቸው ወስዶ አደረሰው። ያችም የክህደት ደብዳቤ ከእጁ ወስዶ እንዲህም ብሎ ጠየቀው። ንጉሥህ ክርስቶስ ትክደዋለህን? ፈቃድህን ከፈጸምኩልህ በኋላ ወደ እርሷ አትመለስም። ይህንን ጎስቋላ ባሪያ አዎን ጌታዬ፣ ያዘዝከኝን ሁሉ አደርጋለሁ አለው። መሳቲ ዲያብሎስም ይህንን ልታደርግ በእጅህ ደብዳቤ ጻፍልኝ አለው። እርሱም በከበረ ደሙ የዋጀውን የክብር ባለቤት ክርስቶስን ክዶ በደብዳቤው ውስጥ የክህደቱን ቃል ጻፈለት። በዚያን ጊዜ ሰይጣን በጌታው ልጅ ልብ ውስጥ የፍትወት እሳትን አነደደ። ይህምን ባሪያ እጅግ ወደደችው፣ ከእርሱም መታገስ አልተቻላትም። ወደ አባቷም በመጮህ በግልጥ ከእገሌ ባሪያህ ጋር ካላጋባኸኝ አለበለዚያ ራሴን እገድላለሁ ትለዋለች እንጂ መታገስ አልቻለችም። አባትና እናቷም ፈጽሞ አዘኑ። በምንም በምን ሊያስታግሷት አልቻሉም። የዚያን አገልጋይ ፍቅሩ በየዕለቱ በልቧ ይጨምር ነበር እንጂ። ስለዚህም ራሷን እንዳትገድል አባቷም ፈራ። ለዛ ባሪያ ሰጠው። እርሱም የጌታውን ልጅ ተቀብሎ ወደ ቤቱ አስገባት። ከእርሷ ጋር ያለውን ፍላጎትን ፈጸመ። ከእርሷም ጋር ረጅም ጊዜ ከኖረች በኋላ አባትና እናቷም ይቅር ብሎ ሐዘናቸውን ከላያቸው ያርቅላቸው ዘንድ ወደ እግዚአብሔር ሐዘንና ለቅሶን አብዝተው ነበር። ከዚህ በኋላ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ጩኸታቸውን ሰማ። ልመናቸውንም ተቀብሎ ይህ የወደደ አገልጋይ ጎልማሳ ክርስቲያን እንዳልሆነ አስገነዘባት። ከእርሷ ጋራም በነበረው በዚያ በረጅም ዘመን አንዲት ቀን እንኳ ወደ ቤተ ክርስቲያን ሊሄዱ ስጋውና ደሙን ሊቀበሉ ወይም አዳኝ በሆነ በመስቀል ምልክት ራሱን ሲያማትብ ራሷ አላየችውም። ስለ እምነቱም ጠየቀችው፣ ግን አልገለጠላትም። እርሷም እንዲህ አለችው፣ አንተ ክርስቲያን ከሆንክና በአንድነት ወደ ቤተ ክርስቲያን እንሂድና በፊቱ ቅዱስ ቁርባንን ተቀበል። እንዲህም ባስገደደችው ጊዜ ስለ እርሷ ያደረገውን ሁሉ ወደ ስራየኛ እንደሄደም በሰይጣንም አምኖ እምነቱን በክርስታስ ጽፎ ያንን ክርስታስ ለሰይጣን እንደሰጠው ነገራት። ይህንንም ነገር ከእርሱ በሰማች ጊዜ ደነገጠች፣ መሪር ለቅሶንም አለቀሰች። እርሷም ራሷንም በመወዛወዝ እጅግ ተጸጽታ አዘነች። ያን ጊዜም ፈጥና ተነሳች። የቤተ ክርስቲያን ምሰሶ ወደ ሆነው ወደ ሀገርዋ ሊቀ ጳጳስ ወደ ቅዱስ ባስልዮስ ሄደች። ከእግሩ በታችም ወድቃ ሰገደችለት። በላይዋ ያደረውን ሁሉ አስረዳችው። ለሰው ልጆችም ጠላት ከሆነ ከሰይጣን እጅ ፈጽሞ ያድናት ዘንድ በብዙ በማልቀስ ለመነችው። ቅዱስ ባስልዮስም ባሏ የሆነውን ባሪያ ወደ እርሱ ልኮ አስመጣውና ጠየቀው። እርሱም የሰራውን ሁሉ አስረዳው። ቅዱስ ባስልዮስም ተመልሰህ ክርስቲያን ልትሆን ከሰይጣንም እጅ ልትድን ትወዳለህን? አለው። ያ ባሪያም ጌታዬ ይሆንልኛል አለ። ይህም ቅዱስ አባት የፈጣሪህን ስም እየጠራህ ልብህን አጽና አለው። ከዚህ በኋላ ከእርሱ ዘንድ በአንድ ቦታ ዘጋበት። በመስቀልም ምልክት አማተበበት። እንዲጸልይም አዘዘው። ራሱ ቅዱስ ባስልዮስም ስለ እርሱ ጸለየ። ከ3 ቀኖችም በኋላ ጎበኘው፣ እንዲህም አለው፦ በእሊህ በ3 ቀኖች የደረሰብህ ምንድን ነው? እርሱም በላዩ በመጮህ ሰይጣናት ሲያስፈራሩት ምንም ደብዳቤ ሲያዩና በእርሱ ላይ ሲቆጡ በመከራ ውስጥ እንደኖረ ነገረው። ቅዱስ ባስልዮስም ከእሳቸው ቁጣ የተነሳ አትፍራ፣ እግዚአብሔር ይራራልሃልና አጽንቶም ይጠብቅሃል አለው። ከዚህ በኋላ ጥቂት እንጀራና ውሃ ሰጥቶት ወደ ቦታው ተመለሰው። ቅዱስ ባስልዮስም ስለዚህ አገልጋይ ሄዶ ይጸልይ ጀመረ። ዳግመኛም ከ3 ቀኖች በኋላ ጎበኘውና በእርሱ ላይ ምን እንደደረሰበት ጠየቀው። ያ አገልጋይም ጩኸታቸውን እሰማለሁ ግን አላያቸውም ብሎ መለሰለት። እንጀራና ውሃም ሰጠውና መከረው። ወደ ቦታውም መለሰውና ስለ እርሱ ሊጸልይ ቅዱስ ባስልዮስ ሄደ። እስከ 40 ቀን ፍጻሜ ድረስ እንዲህ አደረገ። በ40 ቀንም ፍጻሜ ከእርሱ ጋር የሆነውን ጠየቀው። ያ አገልጋይም እንዲህ አለው፣ ቅዱስ አባቴ ሆይ፣ ስለ እኔ ሰይጣን ስትጠላውና ድል አድርግሃለው ጥለህ ስትረግጠው በዛሬዋ ሌሊት አየሁ አለው። ቅዱስ ባስልዮስም ይህንን ነገር ከእርሱ በሰማ ጊዜ እጅግ ደስ አለው። የገዳማቱን መነኮሳትና ካህናቱንም ጠርቶ ስለዚያ ሰው ያችን ሌሊት መላዋን እንዲጸልዩበት አዘዘ። በነጋ ጊዜም ያንን አገልጋይ ወደ ቤተ ክርስቲያን እንዲያመጡት ያዛችንም አገር ሕዝብ ሁሉንም ሰብስቦ እጆቻቸውን ወደ ሰማይ አንስተው አቤቱ ክርስቶስ ማረን ይቅር በለን እያሉ ወደ እግዚአብሔር ፈጽመው እንዲማልዱ አዘዛቸው። እንዳዘዛቸውም አደረጉ። እንዲህም እያሉ ሲማልዱ ያ ሰው ጽፎ ለሰይጣን የሰጠው የክህደት ደብዳቤ ከሰይጣን እጅ በሕዝቡ ሁሉ ፊት ወደቀ። ሁሉም ደስ አላቸው፣ ምስጉን እግዚአብሔርንም አመሰገኑት። የከበረ አባት ባስልዮስም ባረካቸው። ስጋውንና ደሙን አቀብሎ ወደ ቤታቸው በሰላም በፍቅር አሰናበታቸው። እነርሱም ስለ ኃጢአታቸው ስርየትና ስለ ድህነታቸው ፈጽሞ ደስ እያላቸው እግዚአብሔርን እያመሰገኑ ይህንን ቅዱስ አባት ባስልዮስን እያከበሩ ወደ ቤታቸው ገቡ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። አርኬ። በዛቲ ዕለት እግዚአብሔር ገብረ በእደ ባስልዮስ መንክረ በአፍቅሮ ወለት አሐቲ ኀበ መሠሪ ዘሖረ እንዘ ይከሥት በቅድመ ሕዝብ መጽሐፈ ክህደቱ ስውረ እምእደ ሰይጣን አንገፈ ወፄወወ ገብረ። ወበዛቲ ዕለት ኮነ ተዝካሩ ለቅዱስ አባ ይስሐቅ ባህታዊ። በዚች ቀን ለከበረ ባህታዊ አባ ይስሐቅ መታሰቢያው ሆነ። በረከቱ ከእኛ ጋር ለዘላለሙ ትኑር አሜን። አርኬ። ሰላም ለከ ይስሐቅ ቅዱስ ዘአዕረፍከ ዮም ጻማ ዓለም መብእስ በጸሎትከ ሀበኒ ግዕዛነ ሥጋ ወነፍስ ኢይትቀነይ ለጸላእትየ በማእሰረ ጌጋይ ወርኵስ ከመ በልጓም ይትቀነይ ፈረስ። ዘአቅረብኩ ማሕሌተ አዘኪራ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን። ለዘአጽሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ ይምሐረነ ኢየሱስ ክርስቶስ።